በስራና በሌሎች አጋጣሚዎች ከሚፈጠሩ የኮሮና ቫይረስ መተላለፊያ መንገዶች ጥንቃቄ በማድረግ ራሳችንን ከኮሮና ቫይረስ እንከላከል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ይህ ሃሩን ቲዩብ በቀጥታ ስርጭታችን ኮሮና ቫይረስን በማስመልከት ያዘጋጀነው ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ደግሞ ጉዳዩን የሚመለከት በጉዳዩ ላይ professional የሆኑ ባለሙያ ጋብዘናል። በመጀመሪያ ደረጃ ባለሙያችን ጥሪያችንን አክብረው በሃሩን ቲዩብ ስቱዲዮ ስለተገኙ እያመሰገንኩ እስኪ ቅድሚያ ራስዎትን በማስተዋወቅ እንጀምር።
እኔም በጣም አመሰግናለሁ እዚህ ድረስ ስለጋበዛችሁኝና ከተመልካቾች ለሚቀርቡ ኮሮናን የተመለከተ ወይንም ኮቪድ-19 በተመለከተ ለሚነሱ ጥያቄዎች ማብራሪያዎችና መልሶችን ለመስጠት ስለተጋበዝኩኝ በጣም አድርጌ አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እስኪ ራስዎትን ያስተዋውቅን።
ዶክተር ጃፈር ሺፋ እባላለሁ። የውስጥ ደዌ ስፔሻሊስት እና consultant ነኝ። በዚህ በአሜሪካ ደግሞ በፈጠራ ስራዎች ተሰማርቼ በአንድ የሶስት አይነት የፈጠራ ስራዎች እውቅና አግኝቼ በዛ እየተንቀሳቀስኩ ያለው ነኝ። በሳምንት 3 ቀን ደግሞ በሆስፒታል ውስጥ እንደዚሁ እሰራለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ እርስዎን አስመልክቶና ስለ ፈጠራ ስራዎቹ ያው በሌላ ጊዜ በሰፊው ውይይት እንደምናደርግ ተስፋ አድርጋለሁ። ዛሬ የተገናኘንበት እንግዲህ በዓለማችን በከፍተኛ ሁኔታ መነጋገሪያ የሆነውና የዓለም መንግስታት ማህበረሰቡም ጭምር በከፍተኛ ሁኔታ እየተነጋገረበት የሚገኘውን የኮሮና ቫይረስን ወይም ደግሞ ኮቪድ-19 የምንለውን በሽታ በማስመልከት ያለው ነገር ምንድን ነው የሚለውን እና ማህበረሰቡ ምን አይነት ጥንቃቄ ማድረግ አለበት የሚልና ከዚሁ ጋር ተያይዞ አድማጭ ተመልካቾቻችን ግር ያላችሁ መጠየቅ የምትፈልጓቸው ማንኛውንም አይነት ጥያቄ ካለ መጠየቅ ትችላላችሁ። የሃሩን ቲዩብ የዋትሳፕ እንዲሁም ደግሞ የቀጥታ ስርጭት ስልካችን በ screen ኑ ላይ የምትመለከቱት ነው። በሃሩን ቲዩብ የዋትሳፕ ወይም ደግሞ በተለይ ከኢትዮጵያ ማን ነው ከአሜሪካ ውጭ ያላችሁ በዋትሳፕም በመጠቀም መደወል ትችላላችሁ። እዚህ አሜሪካ ያላችሁ ደግሞ ቀጥታ መስመርም ስለሚሰራ በመደወል ባለሙያውን በኮሮና ዙሪያ መጠየቅ የምትፈልጓቸውን ጥያቄዎች መጠየቅ ትችላላችሁ። ለአሁን እኔ መነሻ የሚሆኑ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። በድጋሚ እጅግ አድርጌ አመሰግናለሁ። ተደጋግሞ የተነገረ ነገር ቢሆንም እንደው ለመነሻ ያህል ኮሮና ቫይረስ ምንድን ነው፣ እንዴት ተነሳ የሚለውና በተለይ እንደው ለግንዛቤ እንዲረዳቸው አሁን ላይ በተለይ ከአሜሪካ ውጭ ያሉትም ሌሎችም ግንዛቤ እንዲያገኙ እየተደረጉ ያሉ ጥንቃቄ እርምጃዎች ምን ይመስላሉ በአሜሪካ የሚለውንም አድማጭ ተመልካቾቻችን በሌሎች አካባቢ ያሉትም ግንዛቤ እንዲወስዱና ጥንቃቄ እንዲያደርጉ ከዛ ብንጀምር። እንግዲህ ገና እኔ እናንተ ስንገናኝ ጀምሮ በእጃችን እንኳን አልተጨባበጥንም። ከዚህ ይጀምራል እንግዲህ ጥንቃቄው። እስኪ ከዛ እንጀምር።
አመሰግናለሁ። የኮሮና ቫይረስ ከሰው ልጅ ጋር መኖር ከጀመረ ከ5,000 ዓመት በላይ ሆኖታል። ነገር ግን ቫይረሱ በራሱ የሚራባ ባለመሆኑ ለመራባት የእንስሳትን፣ የአዕዋፋትን እንዲሁም የእጽዋትን ሴሎች ወይም የመራቢያ አካላትን የሚጠቀም በመሆኑ በተለያየ ጊዜ ራሱን እየቀያየረ አሁን ካለበት ደረጃ ደርሷል። ለምሳሌ አሁን ኮቪድ-19 ብለን የምንጠራው ኮሮና ቫይረስ ከሱ ቀደም ብሎ ለብዙ ሞት ምክንያት የነበረውን ሳርስ ቫይረስ ብንወስድ በራሱ ኮሮና ቫይረስ 2 1 and 2 በመባል ይታወቃል። በሳርስ እና በኮሮና 19 ወይም ኮቪድ-19 መሃል የ70% ያህል አንድነት አላቸው። ስለዚህ ቫይረሱ ከሌሎች ሴሎች ጋር በሚፈጥረው የጂኖች መቀየር ምክንያት ባህሪውን እየቀየረ ከተራ ጉንፋንነት ወደ ከበድ ያለ የወረርሽኝ ደረጃ በተለያየ ወቅት ያመጣል እና አንድ ሰው በቫይረሱ ከተጠቃ በህይወት የመትረፍ እድሉ ሲኖር ሁለተኛ በዛ ቫይረስ ተመልሶ አይታመምም። ይሄ የቫይረሶች ባህሪ ነው። ስለዚህ በዓለም ላይ ብዙ አይነት የኮሮና ዝርያዎች አሉ። ልዩነቱ የአሁኑ ኮቪድ-19 አንድ ሰው በቫይረሱ ከተያዘ የመሞት እድሉ አሁን እንደምታዩት እስከ 3.8 እስከ 4 ይደርሳል። ይህ ደግሞ የሚሆነው በሕክምና መስጫ ተቋማት ውስጥ ክትትል በሰዓቱ ከተደረገ ሲሆን ያ ሳይሆን ሲቀር ግን ምናልባትም እስከ 23% የመግደል አቅም አለው። ለዚህ ነው በአሁኑ ሰዓት እንደምታዩት የመከላከያዎቹን ጠንቅቆ ባለማወቅ ከቻይና ይበልጥ በጣሊያን ውስጥ በመዘናጋት መጀመሪያ ላይ እስከ 7.7 ድረስ የሞት አደጋው ደርሶ ነው ያለው። አሁን በሙሉ ኃይላቸው እየተንቀሳቀሱ ስለሆነ ለውጥ ይመጣል ብለን እናስባለን።
እስኪ ዶክተር እዚህ ላይ ላቋርጦት፣ በተለይ ደግሞ ሁላችንም ከኢትዮጵያ እንደመምጣታችን በተለይ በኢትዮጵያ ላሉ ወላጆቻችን ይህን ፕሮግራም የሚከታተሉ ለወላጆቻቸውም ጭምር መልእክት ማስተላለፍ ስላለባቸው ነው። ጣሊያን እንግዲህ በትናንትናው ዕለት ቁጥሩ ከ600 በላይ ሰው በአንድ ጊዜ ሞተዋል። በጣም ከፍተኛ ስጋት ላይ እስከ ቻይና በላይ ነው የሞተው ሰው ቁጥርና ለዚህ ያበቃቸው ምክንያት ምንድን ነው? ማለት በመዘናጋት መጀመሪያ አካባቢ ብለው ቅድም ጠቅሰዋልና ለዚህ ሁሉ ያበቃቸው ነገር ምንድን ነው? ምክንያቱም ከዛም ትምህርት መውሰድ ስለሚያስፈልግና በተለይ የኢትዮጵያውያንና የጣሊያን የማህበራዊ አኗኗር ሁኔታም ተመሳሳይነት አለው በሚል በተደጋጋሚ ጊዜ ይጠቀሳልና እስኪ ይህንን ቢያብራሩልን።
ኮሮና ቫይረስ ኮቪድ-19 በተለይ ከወትሮው የተለየ እንዲሆን ያደረገው ወይም በኮሮና viridae family ውስጥ የሚገኙትን እንደነ ለምሳሌ የሳርስ Middle East Respiratory Syndrome የሚባለው ከጥቂት ዓመት በፊት በመካከለኛው ኤዥያ ወይንም በ Middle East country የነበረውን የወሰድን እንደሆነ በቀጥታ ከግመሎች ወደ ሰው፣ ከሌሊት ወፎች ወደ ሰው በመሳሰለ ሁኔታ ይተላለፉ የነበሩ ናቸው። ይሄኛው ግን ከሰው ወደ ሰው የመተላለፍ ባህሪ ስላለው እና አንድ ሰው ደግሞ ከተያዘ እስከ 3 ሰው ድረስ የማስተላለፍ አቅም ስላለው 2.5 እስከ 3 ሰው ነው የሚባለው። 2.5 የሚባል ሰው ስለሌለ 3 አድርገን ብንይዘው፣ ስለዚህ በሰዎች እንቅስቃሴ ነው ቫይረሱ የሚሰራጨው። ስለዚህ ቻይና ውስጥ በሽታው በነበረ ጊዜ እንደምታውቁት ብዙ የአውሮፓ ሀገሮች ለምሳሌ ድንበሮቻቸውን አልዘጉም ነበረ። የበረራ ሁኔታ እንደቀጠለ ነበረ። የቢዝነስ ተቋማት ስራቸውን ይሰሩ ነበረ። እንደነዚህ አይነት ቅድመ ሁኔታዎች ባለመደረጋቸው እዛ ብቻ ሳይሆን በዚህም በአሜሪካም ጭምር ኋላ ላይ የተወሰዱት እርምጃዎች እንዳሉ ሆነው ማለት ነው፣ በሽታው በሰው አማካኝነት ድንበር ዘለል ወይም pandemic መሆን ችሏል። እንግዲህ አንድ ሰው ከአንድ ሰው በላይ በሽታ ማስተላለፍ ከቻለ epidemic እንለዋለን። ከበሽታው ደግሞ ከዛ ከተነሳበት አገር ዘሎ ወደ ሌላ ሀገር ሲሸጋገር pandemic እንለዋለን። እንግዲህ ለምሳሌ የ swine flu ን የ2009 አይተን ብናይ በአብዛኛው በአዕዋፋት ይተላለፍ ወይም ይዛመት ስለነበረ በዓለም ላይ እስከ 1.2 ቢሊዮን ሕዝብ የበሽታው ተጠቂ ሆኗል፣ ኢትዮጵያን ጨምሮ። ምናልባት ያኔ መንግስት ብዙ በግልጽ አላወጣው እና እስከ 580 ሺህ የሚሆኑ ህዝቦች በዓለም ላይ አልቀዋል። በእርግጥ ያኔ በሽታው ለሞት ይዳርግ የነበረው ከ2000 ሰው አንድ ሰው ያህል ነበር። አሁን እንደምናየው ኮቪድ-19 እንዳልነው ከ100 ሰው እስከ 4 ሰው የሚጠጋ ሰው ላይ የሞት አደጋ ያደርሳል። ይሄ ብቻም አይደለም። በበሽታው የተጠቁ ሰዎች እስከ 30% የሚሆነው የሳምባቸው ክፍል ቋሚ ጠባሳ እንዲኖረው ወይም ሊያሳድር ይችላል። ስለዚህ አደጋው ከባድ ነው። ግን ደግሞ ተገቢውን ጥንቃቄ ካደረጉ ከ95% በላይ የሚሆነው ህዝብ ተጠቅቶም በህይወት የመትረፍ፣ በቫይረሱም ዳግመኛ ላለመለከፍ immunity ወይም በሽታ የመከላከል አቅም ስለሚያሳድግ እንዳያያዛችን ነው ለማለት ነው። ስለዚህ አሁን በየ social media ውም ሆነ በ official channel ኦች የሚሄደው የመከላከያ አስተምህሮቶች በተለይ በዓለም ጤና ድርጅት እና በየሀገራቱ በሚገኙ የጤና ድርጅቶች የሚተላለፉት የመከላከያ ዘዴዎች አስተምህሮ ተገቢዎች ናቸው። በተገቢ ሁኔታ ከተከታተልናቸው ሞትን ማሸነፍ ይቻላል። እና እንግዲህ አሁን ቅድም እንዳነሳው በጣሊያን በኩል የነበረው ከሰዎች የመጓጓዝ እንጂ በራሱ ቫይረሱ በአየር ለውጥ በመሳሰለ እዛ ድረስ ደርሶ ጉዳት ያደረሰ አይደለም። ስለዚህ ዋናው importer ኦቹ ሰዎች ናቸው ለማለት ፈልጌ ነው።
መልካም ዶክተር፣ እጅግ አድርገን እናመሰግናለን። አጠቃላይ በአሜሪካ ያለው ሁኔታ ምን ይመስላል? እንግዲህ በአሜሪካ በጣም ሱቆች፣ በተለይ መስሪያ ቤቶች ተዘግተዋል። ከመንግስትም ብዙ እንቅስቃሴዎች ይደረጋሉ እና እንደው ለሌሎችም የልምድ ተሞክሮ እንዲሆን ምንድን ነው አጠቃላይ እየተደረገ ያለው ነገር?
ቻይና በእውነቱ በመጀመሪያ ላይ ከቫይረሱ ተነስቶበታል ከሚባለው አጋላጭ ሁኔታዎች በመነሳት የተለያዩ አስተያየቶች በቻይና ላይ ይሰጡ ነበረ። በሽታው በቀጥታ የሚሆን በተዘዋዋሪ ተያያዥነት አላቸው ወይም የላቸውም ከምንላቸው ነገሮች ጋር በመነሳት አገሪቷ ትወቀስ ነበረ። ግን አሁን የበሽታውን አደገኛነት የዓለም ሕዝብ ከተረዳው በኋላ እና በሽታውን ለመቆጣጠር የወሰደችው በተለይ የዚህ ህብረተሰቡን ወይም ማህበረሰቡን quarantine የማድረግ ዘዴ በሽታው ያልታመሙ ሰዎች እንቅስቃሴያቸውን እንዲገድቡ፣ በራሳቸውም እንዳይታመሙ፣ እንደገና ደግሞ ተጋላጭ ሆነው ለሌሎች በሽታው እንዳያስተላልፉ በማድረግ የወሰደችው እርምጃ በጣም ተገቢ ሆኖ በመታመኑ በዚህም በአሜሪካ ውስጥ አሁን በኒውዮርክ፣ በካሊፎርኒያ እንደዚሁ ሰዎችን quarantine የማድረግ አሁን ጣሊያንም እየወሰደችው እንዳለው አይነት እርምጃ ማለት ነው። ለበሽታው ወይም ለቫይረሱ አጋላጭ ይሆናሉ የተባሉ ቦታዎችን ለምሳሌ ሕዝብ የሚያዘወትርባቸው የገበያ አዳራሾች፣ የኳስ መጫወቻ ቦታዎች፣ ትምህርት ቤቶች ከ elementary እስከ ከፍተኛ ደረጃ ያሉ institutions፣ የመጠጥ ወይም የመዝናኛ ቦታዎች በመሳሰሉት ላይ የቁጥርና አንዳንድ ቦታ ላይ ደግሞ ፈጽሞ እንዲህ አይነት የተመቻቸ ሁኔታ እንዳይፈጥሩ፣ ለበሽታው የተመቻቸ ሁኔታ እንዳይፈጥሩ በማድረግ የተለያየ አዋጆችን ወይም ትዕዛዞችን በማስተላለፍ እየተቆጣጠሩት ይገኛሉ። እርግጥ ነው አሜሪካ እያንዳንዱ state የራሱ ሕግ ስላለው ዩኒፎርም የሆነ እንትን ባናይም ግን ሁኔታዎች አንዱ ከአንዱ በመማማር ነገሮች እየተቀያየሩ ያሉበት ሁኔታ ነው ያለው እና ሰው ቢያንስ ቢያንስ የ extensive distancing የሚባል ወይንም ቢያንስ ከ1 ሜትር እና ከዛ በላይ በሆነ ርቀት ሰዎች ሰላምታ ለመለዋወጥ ወይንም በገበያ ቦታ ልክ አሁን እኔና እሱ ተራርቀን እንደተቀመጥነው ማለት ነው በመሳሰሉትና የግል ንጽህናን በመጠበቅ፣ ሌላው ደግሞ ሰዎች በተደጋጋሚ ሊነካኳቸው ወይም በጋራ ይጠቀሙባቸዋል የሚባሉትን ነገሮች በማጽዳት እና በመሳሰሉ ሁኔታዎች በመከላከል ላይ ናቸው ያሉት።
እጅግ አድርጌ አመሰግናለሁ። ክቡራና ክቡራን አድማጭ ተመልካቾቻችን፣ እየተከታተላችሁት የምትገኙት በቀጥታ ስርጭት በሃሩን ቲዩብ የፌስቡክ ገጻችን እንዲሁም የዩቲዩብ ቻናላችን እየተላለፈላችሁ የሚገኘውን ልዩ ፕሮግራማችን ነው። ኮሮና ቫይረስን በተመለከተ ስቱዲዮአችን ድረስ እንግዳ በመጋበዝ ከዶክተር ሻፊ ጋር ልዩ ቆይታ እያደረግን እንገኛለን። እንግዲህ ማንኛውንም አይነት ጥያቄ ያላችሁ አድማጭ ተመልካቾቻችን በስልክ ቁጥራችን +1 202 931 86 85 በቀጥታ ወይንም ደግሞ በዋትሳፕ ቁጥራችን አስመልክቶ ከኮሮና ቫይረስ ጋር ተያይዞ የሚመላለሱባቸውን ያሏቸውን ጥያቄዎች በሚቀጥሉት የተወሰኑ ደቂቃዎች ያህል፣ አጠቃላይ ቆይታችን አንድ ሰዓት ነው የሚሆነው። በእነዚህ ሰዓታት ከደወላችሁ ጥያቄዎቻችሁን ለማዳመጥና እንዲሁም ደግሞ የጋበዝናቸው ባለሙያም ምላሽ እንዲሰጡ ማድረግ እንችላለን። በዚህ ስልክ ቁጥር በመደወል በቀጥታ መሳተፍ ትችላላችሁ። ሀሳብ አስተያየታችሁን እንዲሁም ደግሞ ጥያቄዎቻችሁን ማቅረብ ትችላላችሁ ለማለት ነው። አመሰግናለሁ በድጋሚ። በተለይ በሀገራችን ያለውን ሁኔታ እንዴት እያዩታል? በተለይ አሁን እዚህ በአሜሪካ የሚሆን በሌሎች አካባቢዎች የተወሰኑ ቁጥሮች በቫይረሱ ሰዎች እንደተያዙ ነው እርምጃዎች መወሰድ የጀመሩት።
ቅድም እንደውም እዚህ ያለውንም እንደመዘግየት ብለዋልም ሲሉ ነበረ። ላብነት ያህል ምናልባት ቁጥራቸው ካልተሳሳትኩ 10 ቤት እያለ ነው እርምጃ መወሰድ የተጀመረው፣ የተለያዩ እንቅስቃሴዎች መቆም የጀመሩት። የተለያዩ መንግስታዊ የሆኑም ያልሆኑ ድርጅቶች በአሁኑ ጊዜ አብዛኛውን ስራ ቤታቸው ነው እንዲያከናውኑ ነው እየተደረገ ያለው። ምግብ ቤቶች ተዘግተዋል። ኢትዮጵያ ውስጥ ካለው አኗኗር ሁኔታ አንጻር ይህንን ነገር እንዴት ያዩታል? ሌላው ቀርቶ እንኳን ገዢው ፓርቲ ብልጽግናን ጨምሮ ጠቅላይ ሚኒስትሩ እንኳን ትምህርት ቤቶች እንዲዘጉ ካዘዙ በኋላ ስብሰባዎች ሲካሄዱ ነበር። በታክሲ ላይ በተለያዩ መንገዶች የምናያቸው ነገሮች አሉና ከዛ አንጻር በተለይ ለማህበረሰቡ ምን መልእክት ያስተላልፋሉ? በተለይ እዚህ የሕክምናው ሁኔታ የተራቀቀበት ነው በሚባልበት ሀገር እንኳን በቂ የሆኑ እቃዎችን ማግኘት እንኳን አልተቻለም። እዚህ ለምሳሌ ሳኒታይዘር የመሰሉ ነገሮችን በየፋርማሲው እንኳን ማግኘት የማይቻልበት ሁኔታ ነው ያለው እዚህ በአሜሪካ እንኳን። ከኢትዮጵያ አንጻር ደግሞ ያለውን ችግር ተወልደን ያደግንበት የኖርንበት ነውና ይታወቃልና ከዛ አንጻር ለመንግስትም ሊሆን ይችላል እንደው እንዳጠቃላይ ለማህበረሰቡ ምን ይላሉ?
እንግዲህ እውቀት ያድናል ነው የሚባለው። ኮቪድ-19 እርግማን አይደለም። ነገር ግን በሰዎች ቀጥተኛ ወይም ተዘዋዋሪ ከተፈጥሮ ጋር በሚኖረን interaction እንደዚህ አይነት እንግዲህ
ይቅርታ ላቋርጦት ነው። Hello፣ ሰላም አለይኩም። Hello።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ አንድ አድማጫችን መስመር ላይ ይገኛል። አድማጫችን ማን እንበል፣ ከየት ነው? ጥያቄ መቀጠል ትችላለህ።
አህለን፣ አቡ ሀሰን እባላለሁ። ሸምሰዲን ከጅዳ ነው።
እሺ፣
በጣም አመሰግናለሁ ለዚህ ዝግጅት። ዶክተር ጃፈርንም በጣም አመሰግናለሁ።
እሺ፣
ጥያቄ ይሰማል?
ይሰማል። አዎ፣ ቀጥል።
ዶክተር፣ ጥያቄ እንግዲህ እኛ የማናውቀው አይነት አሁን ለምሳሌ መድኃኒት ተፈጥሯል ይባላል በየቦታው፣ ከፈረንሳይም ከአሜሪካንም መድኃኒቱ አለ እያሉን ነው። በፌስቡክ እያነበብን ነው። እና ይሄ መድኃኒት ወደ ኢትዮጵያ ለመድረስ እንግዲህ የመድኃኒቱን አካሄድ ስለምታውቁ እናንተ ምን ያህል ይፈጃል አፍሪካና ኢትዮጵያ ለመግባት? እንደው ቢሆን ቢሆን እንኳን ምን ያህል ጊዜ ይፈጃል ለማለት ነው። በጣም አመሰግናለሁ።
እሺ፣
ጀዛኩሙላህ።
እናመሰግናለን። ጥያቄህን ይመልሱልሃል። ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ሸምሰዲን በጣም አመሰግናለሁ። እውነት ነው፣ በአሁኑ ሰዓት የበሽታው መድኃኒት ተገኝቷል በሚል በተለያዩ ሚዲያዎች፣ ሌላው ቀርቶ የሀገራት የመንግስት ፕሬሶች ሲናገሩ እንሰማለን። እውነታው ግን አዲስ ለኮቪድ-19 በክትባት መልክ ወይም በክኒኒ መልክ የተፈጠረ የሚከላከለው ወይም የሚያክመው የተፈጠረ መድኃኒት የለም። ነገር ግን ለምሳሌ ክሎሮኪን የሚባል እኛ ለ P. vivax malaria የምንወስደው መድኃኒት ቫይረሱ ወደ ሴሎቻችን እንዳይገባና እንዳይራባ፣ ቅድም እንዳልነው ቫይረሱ በቫይረስ አጠቃላይ ቫይረሶች በባህሪያቸው በራሳቸው መራባት አይችሉም። የተጠቂውን ሴል በመጠቀም የእንስሳ ሊሆን ይችላል፣ የሰው፣ የአዕዋፋት፣ የ plant ገብተው በመራባት እና የተጠቂውን ሴሎች በማጥቃት ለበሽታ ይዳርጋሉ። እና የክሎሮኪን ለዚህ በመደበኛነት በተለይ ወባ ባለባቸው እንደኛ አይነት ሀገሮች በብዛት የሚገኝ፣ ለቫይረሱ ደግሞ ከዚህ በፊት ለሳርስ ቅድም እንዳልነው ሳርስ ከኮቪድ-19 ጋር ከ70% በላይ ተመሳሳይነት አለው እና ቫይረሱ ወደ ሴሎቻችን እንዳይገባና እንዳይራባ የማገድ፣ ልክ ቤት ስንገባ በሩን በቁልፍ ከፍተን እንደምንገባው ቁልፉ ከበሩ መክፈቻው ጋር እንዳይገናኝ የማድረግ ስራ። ስለዚህ ቫይረሱን ከሰውነታችን ወይም ከሴሎቻችን ውጪ እንዲሆንና ችግር እንዳያመጣ ወይም እንዳይራባ በማድረግ አስተዋጽኦ አለው። ስለዚህ ይሄ አንድ መድኃኒት ነው። ሌላው በጸረ HIV መድኃኒትነት የሚታወቁ እንደ lopinavir እና ritonavir የሚባሉ መድኃኒቶች አሉ። እነሱም እንደዚሁ ከ chloroquine ጋር አብረው ሲሰጡ የተሻለ ውጤት አላቸው እና በቻይና ውስጥ ሕክምና ይደረግ የነበረው በዚህ አይነት ነው። ግን መድኃኒቱ የሚታዘዘው ቅድም እንዳልነው እስከ 3% የሚሆኑት ናቸው ወደ አደገኛ ሁኔታ የበሽታው ምልክት ወይም አደጋ የሚደርስባቸው። የተቀሩት በአብዛኛው በኦክሲጅን ሕክምና፣ በ supportive ወይም እና symptomatic treatment የምንላቸው አሉ። ትኩሳቱን በትኩሳት መድኃኒት በመስጠት፣ ሌሎች ለምሳሌ አተነፋፈስ ችግር ሲኖር የከፋ ካልሆነ የአየር ቧንቧን በሚያሰፉ መድኃኒቶች እና ለምሳሌ በማስቀመጥ መልክ፣ በትውከት መልክ በሽታው ሲገለጥ ደግሞ ከሰውነታችን የሚወጣውን ፈሳሽ በመተካት በእንደዚህ አይነት ሕክምናዎች ናቸው አብዛኛው የበሽታው ሕክምና ተብሎ የሚሰጠው። ሌላው እረፍት በማድረግ፣ ቫይታሚኖችን በመውሰድ፣ በቀላል ደረጃ ያሉትን ልክ በ common cold ወይንም ተራው የተለመደው ጉንፋንን ቤት ውስጥ እንደምናክመው በማከም፣ ምክንያቱም ይሄም ከተለመደው common cold family ውስጥ የሚጠቀስ ነው። ግን ቫይረሱ ከሌሎች ቫይረሶች ጋር በመቀላቀል ባህሪውን ቀይሮ በመምጣቱ ብቻ ነው የተለየ ጉንፋን መሰል ያደረገው እንጂ በሽታው በራሱም ከጉንፋን ስር የሚመደብ ነው። እና ይሄንን በማድረግ ሰዎችንም ለሞት የሚዳርገው በሽታው ወደ ታች ወርዶ የሳምባ ምች፣ የአየር ቧንቧ ምች በራሱ በቫይረሱ ወይንም ደግሞ ይህን አጋጣሚ በመጠቀም በሚነሱ የባክቴሪያዎች ችግር ነው። እና በሐኪም እነዚህ ችግሮች ተለይተው ሲታወቁ፣ እንደምታውቁት ቫይረስ በአንቲባዮቲክ አይታከምም። ግን ተጓዳኝ ሆነው የሚመጡት ባክቴሪያዎችን በአንቲባዮቲክ እና መሰል ሕክምና በማድረግ ማዳን ይቻላል። እና ሕክምናውን እንደ ታምር ተደርጎ ባይቆጠር ጥሩ ነው። ሌላው ደግሞ ተፈጥሯዊ መድኃኒቱ አሁን ብዙ ሰዎች እንግዲህ በቻይና ውስጥ ከ90 ከ80 ሺህ ሰው በላይ አገግሟል ነው የሚባለው። እነዛ ሰዎች immunity develop አድርገዋል። እንግዲህ ቅድም እንዳልነው herd immunity ይባላል። አንድ ሰው በሽታው ካጠቃው በኋላ ሲድን ለሌላው ሰው አደጋ አይደለም፣ መከላከያውን ራሱ አበጅቷል። ከሱ አንዱ እየተሰራ ያለው መድኃኒት ከተጠቁት ሰዎች የሚገኘውን antibody ለመድኃኒትነት በማዋል ልክ እኛ በእንስሳ የምናደርገውን ቤተ ሙከራ ሰዎች በራሳቸው በተፈጥሮ በሽታውን ተቋቁሞ በፈጠሩት መከላከያ የሌላን ሰው ሕይወትን ማዳን ስለሚቻል ይሄ ወቅቱ በራሱ መድኃኒት ይሆናል። ከተወሰነ ጊዜ በኋላ ቫይረሱ የሚተላለፍበት ያጣል። በራሱ ሁሉም ሰው መከላከያ ያለው ሰው ሲሆን ለምሳሌ 10 ሰው ተጠቅቶ ስምንቱ በሕይወት ከተረፉ ከዛ በኋላ የመተላለፍ አቅሙ የሚያገኘው ሰው በሙሉ የሚያውቀው ነው የሚሆነው፣ የሚያገኘው ሰው በሙሉ። ስለዚህ cycle ኡን cut አደረግነው ማለት ነው።
አንዱ እሱ ተስፋ ነው። ሌላው ደግሞ
ማለት እስኪ እዚህ ጋር ግልጽ ለማድረግ ያህል አንድ ሰው በዚህ ቫይረስ ተይዞ ካገገመ ሁለተኛ አይያዝም ማለት ነው?
በዚህ ቫይረስ አይያዝም። መከላከያውን አበጅቷል። ስለዚህ ይሄ በራሱ የሚፈጥረው ከጊዜ ጋር የሚፈጥረው እንትን አለ። እንግዲህ እነዚህን ካሰብን ሌላው ደግሞ ኢንሻአላህ አንዳንድ እንትኖች የዚህ ቫይረስ ቤተሰቦች በብዛት የሚነሱት በቀዝቃዛማ የአየር ሁኔታ ባለበት ሁኔታ ነው። ስለዚህ አሁንም በቻይና ውስጥ ሌላው ከሐኪሞቹ ጥረት ከህብረተሰቡ በጣም በተከፈለ መስዋዕትነት እንግዲህ ያው የፖለቲካውን፣ የ social ግንኙነቱን፣ የኢኮኖሚውን ሁሉ ጨምሮ ማለት ነው። በዛ ሁሉ እነዛን ሁሉ ክስረቶች ተቋቁሞ አልፎ በሽታውን ቁጥጥር ስር መዋሉ እንዳለ ሆኖ በሽታውን ከአየሩ መቀየር ወደ ሞቃታማ አየር እየመጣ መምጣቱ ሰዎች በብዛት በቀዝቃዛ አየር ወቅት ብዙ ሰዎች ቤቱ ስለሚውሉ የመቀራረብ ሁኔታ አለ። ያ መቀራረብ ነው ለበሽታው መተላለፍም እንደ ምክንያት ይሆናል የሚባለው አንዱ መላምት። ስለዚህ አየሩ የተስተካከለ ሲሆን ሰዎች ውጭ ወጥቶ የመዝናናት በተራራቀ ሁኔታ ውስጥም የመኖር ነገር ሊኖር ስለሚችል እሱም ሳይክሉን ይቀንሷል ተብሎ ስለሚታሰብ በእነዚህ ሁሉ ጥረቶች በሽታውን መቋቋም ይቻላል። ሌላው ደግሞ ወደፊት በሽታው መልኩን በተወሰነ መልኩ ቀይሮ እንኳ ቢመጣ የትኛውን vaccine ማዘጋጀት እንዳለብን አሁን ከሚነሱት ጥናቶች እነሱም ሌላ አንድ ተስፋዎች ናቸው ለማለት ነው።
እንደው ከመሆኑም ጋር ያው በሕክምናው ተስፋ ማድረጉ እንዳለ ሆኖ ከዛ ባሻገር ምን መደረግ አለበት? በተለይ በሽታው እንዳይዛመት እንዳይስፋፋ ምን መደረግ አለበት ይላሉ። ከዚህ በተጨማሪ ደግሞ በተለይ ከባህል ጋር ተያይዞ የሚነሱ ነገሮች አሉ። ሰዎች እየተነሱ ሽንኩርት ተጠቀሙ፣ እንዲሁም ደግሞ ኮረሪማም፣ ሌሎችም የሚነሱ ነገሮች አሉ። ፌጦ መድኃኒት ነው በሚል የሚነሱ ነገሮች አሉ። ሌላው ቀርቶ እንኳን በአገር ቤት እዚህ ራሱ እንኳን ያበሻ የተለያዩ ምግብ ቤቶች በሚሸጡባቸው ቁሳቁሶች እንኳን እንደዚህ ያሉ ነገሮች እስኪጠፉ ድረስ ነው የሚሸጡትና እነዚህ እንደዚህ ነገሮችንስ እንዴት ነው የሚያዩዋቸው?
የበሽታው መከላከያ በዋነኛነት በሽታውን ከያዛቸው ሰዎች ጋር ግንኙነት ሲኖረን የሚፈለገውን ርቀት እንዲኖር ማድረግ። አሁን በሽታው የትኛውንም ሰው ይይዛል ብለን ስለምናስብ ከሌሎች ሰዎችም ጋር ቢሆን በምናደርገው የሰላምታ ግንኙነት፣ የተለያየ ስራ ነክ ግንኙነትም የሚፈለገውን ቢያንስ 1 ሜትር አለበለዚያ ግን 2 ሜትር ያህል ርቀት መፍጠር፣ ግንኙነት ከበሽተኛው ጋር ቀጥተኛ ግንኙነት ካለን ለምሳሌ በማስታመም ሊሆን ይችላል። ያኔ ማስክ ማድረግ፣ በሽተኛውን ማስክ እንዲያደርግ ወይም የሚያስለው ሰው እንግዲህ ዋናው ምልክቶቹ እኔ በአጭሩ ለሰዎች እንዲያዝ በሚል ኮድ አትሳት የሚል mnemonic አድርጌ ነው የሚይዘው። ኮድ አትሳት ማለት ኮ ኮሮና ወይም ኮቪድ-19፣ ድ ድካም፣ ማ ማሳል፣ ማስነጠስ፣ ማቅለሽለሽ፣ ማስታወክ፣ ጉሮሮን መከርከር፣ አጣዳፊ ትኩሳት፣ ሳልና ትንፋሽ ማጠር፣ እነዚህ ምልክቶች የበሽታው መገለጫ። ሌሎችም እንደዚሁ መቆረጣጠም ያለባቸው ሰዎች ሊኖሩ ይችላሉ። ብርድ ብርድ የሚላቸው ሰዎች፣ አንዳንዶቹ ላይ ምግብ ፍላጎት ማነስም ሊኖር ይችላል። ምክንያቱም ቫይረሱ የተለያየ ቫይረሶችን ባህሪ ቀላቅሎ የመጣ ስለሆነ ምልክቶቹ የተለያዩ ሊሆኑ ይችላሉ እና ሰዎች ጥንቃቄ የሚያደርጉት ምልክት ከሚያሳዩ ሰዎች ወይንም ደግሞ ምልክቱን ከሚያሳዩ ሰዎች ጋር ግንኙነት አላቸው ብለው የሚጠረጥሯቸው ወይንም ደግሞ ችግሩ ያለባቸው ሰዎች ወይም የማያውቋቸው ሰዎች የተጠቀሙባቸውን ነገሮች በማጽዳት ሊሆን ይችላል። ራሳችንንም በተለይ የእጅ ንጽህና ትልቁን ሚና አለው። ምክንያቱም ቫይረሱ የሚገባው በአይናችን፣ በአፍንጫችንና በአፋችን ነው። ይበልጥ በአፍንጫና በአፍ ገብቶ የትንፋሽ መተላለፊያ በውስጥ በኩል ያለ epithelial cells የሚባሉ አሉ። በእነሱ ላይ ተመርኩዞ ነው። አይተህ እንደሆነ ቫይረሱ የኮሮና የተባለበት ምክንያት የዚህኛው የኮቪድ ብቻ ሳይሆን የጠቅላላው የኮሮና ቫይረሶች ስያሜያቸው ኮሮና ማለት ዘውድ crown ማለት ሲሆን ቅርጹ ይሄ በውጭ በኩል የምታያቸው ፕሮቲኖች የቫይረሱን ለመከላከል፣ ከሌሎች ጥቃት ለመከላከል የቫይረሱ ፕሮቲኖች ቫይረሱን ወደ ሌላ ሴሎች እንዲገባ ከማድረግ አገልግሎታቸው የሚጠቀሙበት እነዚህን ዘውድ ቅርጽ ያላቸው ፕሮቲኖች ነው እና ፕሮቲኖቹ በዋነኛነት በውጭ ቆዳችን አይደለም፣ በሌላ አካላታችን ላይ ሳይሆን በመተንፈሻ አካላችን ላይ ስለሆነ የሚገቡት እጃችን portal በመሆን ከሌላ በኩል ያገኛቸው፣ ለምሳሌ በመጨባበጥ ከሆነ በአንድ ሰው እጅ ላይ ቫይረሱ እስከ 48 ሰዓት መቆየት ይችላል። ስለዚህ ያ ወደ እጃችን የምናስገባው ነገር ቫይረሱን በመመገብ ጊዜ ሊሆን ይችላል፣ በተለያዩ ሁኔታዎች ከእጃችን ወደ አፍንጫችን፣ አፍንጫችን ለማጽዳት ሊሆን ይችላል፣ ወይ አይናችን ለማጽዳት ቫይረሱን በማቅረብ ወደ ውስጥ እንዲገባ ምክንያት ልንሆን እንችላለን። ሌላው ቫይረሱ ከሌሎች ቫይረሶች እንደዚሁ የሚለየው ብረት ነክ በሆኑ ነገሮች በትንሹ 3 ቀን አለበለዚያ ግን እስከ 12 ቀን የመቆየት ባህሪ አለው። ስለዚህ ይሄም እንደዚሁ ከምናጸዳቸው ነገሮች ላይ ብረት ነክ የሆኑትን ነገሮች ላይ ትኩረት በደንብ በመስጠት፣ ፕላስቲክ ነክ በሆኑ ነገሮች ላይም እንደዚሁ ከ3 ከ5 ቀን የመቆየት ባህሪ አለው። እነዚህንም እንደዚሁ ስናጸዳ እነሱንም ማጽዳት፣ የራሳችንን እጃችንን ብቻ ሳይሆን መጀመሪያ እጃችን የሚነካቸውን ነገሮችም ማጽዳት፣ በሽተኛው ሲያስል ሲያስነጥስ በተቻለ መጠን በክንድ እጁን ማነው አፉንና ጆሮ ማነው አፍንጫውን በመሸፈን፣ የሚመረጠው ግን በሶፍት በመሸፈን፣ ከዛ ሶፍቱን በሚገባ ቦታ ከጣሉ በኋላ እጅን በሳሙና መታጠብ። ሳሙና እንግዲህ አሁን ከምንሰማው ወደ ባህላዊ በኋላ እመጣለሁ። ሳሙናው ከሳኒታይዘር የበለጠ ተመራጭ ነው በብዙ እጥፍ። ለዚህ ደግሞ ምክንያቱ ሳሙና የቅባታማና ውሃ ወደድና ቅባት ወደድ የሆነ part አለው። ውሃ ከሳሙና ጋር ወይም ሳሙና ከውሃ ጋር በሚገናኝበት ጊዜ አረፋ የሚፈጠረው ከቅባታማው የሳሙናው በኩል ነው። የዚህ የኮቪድ-19 ቫይረስ አንዱ ከሌሎች የሚለየው ከፕሮቲኑ በተጨማሪ የቅባት ሽፋን አለው በውጭ በኩል። ስለዚህ ሳሙናው ያንን የቫይረሱን ቅባታማ part በመሳብ ቫይረሱን ያዳክመዋል። ልክ ቅድም chloroquine በኪኒን መልክ ሲወሰድ ቫይረሱን ወደ ውስጥ ሴላችን እንዳይገባ እንደሚያደርገው ሁሉ ሳሙና ደግሞ በውጭ በኩል እጃችን ላይ ያለውን ቫይረስ ወደ ሰውነታችን እንዳይገባ ወይም break ያደርገዋል እና በዚህ መልክ አስተዋጽኦ አለው። Sanitizers ም እንደዚሁ አስተዋጽኦ ይኖራቸውና ነገር ግን ለምሳሌ የሚታይ ቆሻሻ በሚኖር ጊዜ፣ brace አይነት እንደዚህ ነገሮች ሲኖሩ ሳኒታይዘር አይመረጥም። በራሱ የሚፈጥረው chemical reaction አለ፣ ለቆዳ መቆጣት የመሳሰለ ችግር ይፈጥራል። ስለዚህ በተሻለ መጠን ሳሙና አንደኛ ነው። ሳሙናና ውሃ የማናገኝበት ሁኔታዎች ሲኖሩ ነው። አሁን ሰው ከእውቀት ማነስ አገር ቤት ወይንም ከ information እጥረት ሊሆን ይችላል። ብዙ ሰው ከሳሙና ሰልፍ ይልቅ የምናየው ለ hand sanitizer ነው።
Hello hello።
እና ባህላዊ እንግዲህ አሁን አገር ቤት ሰው እንግዲህ የእውቀት ማነሱን ቅድም አቋርጬው ነበር። ይሄ በመሰብሰብ በምናምን ከእውቀት ማነስ የሚመጡ፣ ለምሳሌ ኢትዮጵያ ውስጥ እንግዲህ በዓለም ላይ የ Spanish flu የሚባል በ1918 ወይም በሁለተኛው ዓለም ጦርነት ማብቂያ ላይ የተነሳ እንደዚሁ የጉንፋን ወረርሽኝ ነበረ፣ H1N1 የሚባል። አሁን እሱን ያየ እንደሆነ ያኔ እስከ 50 ሚሊዮን፣ ከ40 እስከ 50 ሚሊዮን የሚሆን ህዝብ በዓለም ላይ አጥቅቷል ወይም ገሏል። ከ40 እስከ 50 ሚሊዮን ህዝብ ሲገል ከ250 ሚሊዮን ህዝብ በላይ ተጠቂ ነበር እና ኢትዮጵያ ውስጥ ያኔ ወደ 40,000 ሰው ሞቷል። አዲስ አበባ ብቻ ወደ 9,000 ሰው ሞቷል። እና በቫይረሱ ተጠቂ ከነበሩ ሰዎች አንዱ ወይም ከነበሩ ሰዎች መካከል ኃይለስላሴ፣ ቀዳማዊ ኃይለስላሴ እና ባለቤታቸው እቴጌ መነን ነበሩ።
ምናልባት ይሄኛው ህዳር ሲታጠን የሚባለው በሽታ ነው።
Exactly። እና ምክንያቱ የነበረው ደግሞ በሽታው officially ተገኘ የሚባለው ከዛ በፊት ሌሎች አሜሪካም የሚባል ነገር አለ፣ ግን ከአንድ የጦር ካምፕ ተነስቷል ነው የሚባለው። ግን officially በህዳር ወር በስፔን ውስጥ ብዙ ሰዎች ተጠቅተው ህዳር ውስጥ ስለነበረ እንግዲህ በዛ ጊዜ በዛ ቴክኖሎጂ እንኳ ደካማ communication ሁኔታ በነበሩበት ጊዜ እንኳ already በ1911 በእኛ አቆጣጠር ማለት ነው፣ ያኔ በፈረንጆች 1918 ኢትዮጵያ ውስጥ ቫይረሱ ነበረ። ለቫይረሱ እንቅስቃሴ ምክንያት የነበሩት የወታደሮች ከሁለተኛው ዓለም ጦርነት፣ ከአንደኛው ዓለም ጦርነት ጋር ተያይዞ ወታደሮች እንቅስቃሴ ስለነበር ነው። ግን ኢትዮጵያ ውስጥ ሲገባ ይሄ ቫይረስ ነው ወይስ ፈንጣጣ ነው የሚል፣ እንዳጋጣሚ ሆኖ hemorrhagic fever የሚባል አለ። ያኔ የነበረው ቫይረስ ባህሪው እንዳሁኑ ትኩሳት፣ ሳል፣ ድካም የመሳሰል ትንፋሽ ማጠር ብቻ ሳይሆን ከጆሮ ማድማት፣ ከአንጀት ማድማት፣ ከተለያዩ የሰውነት ክፍሎች ማስደማት፣ ማስቀመጥ የመሳሰሉ ብዙ ባህሪዎች ስለነበሩት፣ ሽፍታዎችም ስለነበሩት ህዝቡ ግራ ተጋብቶ በሰሚ ሰሚ ፈንጣጣ ሊሆን ይችላል በሚል መንግስት፣ የአፄ ኃይለሥላሴ መንግስትም ክትባቶቹን ሁሉ እስከ ማስገባት ደርሶ ነበር። ያስገባቸው ግን የፈንጣጣ ነበር። ያው ለቫይረሱ አይጠቅምም እና ለዚህ ለ flu ቫይረሱ ለ Spanish flu አይጠቅምም ነበር። ተጠቂ ከነበሩት አንዱ የአፄው፣ ልክ ዛሬ የካናዳው እንደዚህ እያልን እንደምንጠቅሰው ማለት ነው። እና ስለዚህ ምንድን ነው ያደረጉት? ነገርየው የተከሰተው ከህዳር 7 እስከ 20 ባለው ነበረ እና ህዳር 12 ላይ ብዙ ሰው አለቀ እና ያ እነዚህ አዋጅ አወጁ፣ ከተማን የማጽዳት አዋጅ። እና ይሄ ህዳር ሲታጠን የመጣው ከዛ ጋር ነው። እና አባቶቻችንም conscious ነበሩ ለማለት ነው፣ የተወሰነ ከሁኔታዎች ጋር በመማር። እና ዛሬስ የዛሬው ትውልድ ይሄን ያውቃል ወይ? ስንወርስ positive የሆነውንም ነገር አሁን ለምሳሌ የሃይማኖት አባቶች በሽታውን ከእርግማን ጋር ከሚወስዱት፣ ምክንያቱም እግዚአብሔር ወይም አላህ እንትኑም ብቻ አይደለም፣ ሰዎች በጥፋታቸው ራሳቸውን ሊጎዱ ይችላሉ። እንደሚጎዱ ያውቃል። እንደገና ሰበብ ይፈጥራል። ሰዎች ራሳቸውን እንዴት ይከላከላሉ የሚለውን እንጂ በስቃይ የሚደሰት ፈጣሪ የለም። እና አንዳንድ የሃይማኖት አባቶች ህዝብን ሊያሳስቱ ይችላሉ በተሳሳተ መንገድ። ግድ የለም ይሄ እንደዚህ ነው ይዘነዋል፣ ብዙ የምንሰማው በሚዲያ፣ እነዚህንም ሀይ የሚል ተቋም ያስፈልገናል። እና ምክንያቱም ምን ማለት ነው፣ ሀገራት በሙሉ ስራ እናቁም፣ ትምህርት ቤት እናቁም፣ ብዙ ነገሮች እንደ ሰው የሚያቆሙን ነገሮች እናቁም ሲሉ መስዋዕት የሚከፍሉት ካለፈው በመማር ነው። እና እኛ ጋር አሁን ስብሰባዎች አሉ፣ ሩጫ ሁሉ ነበረ። የሚያሳዝን ነው። እና እንዲህ ባንዳፈር አየር መንገዱ ምን ያህል ለኢትዮጵያ ብቻ አይደለም ለአፍሪካም ሰዎችን በማጓጓዝ ያደረሰውን ጉዳት ይሄ ከእውቀት ማነስ ነው። ወይንም ደግሞ ምንድነው ትምህርት ካስተማረው ዘር ያስተማረው የሚባል አለ፣ አካባቢ ያስተማረው። አንዳንድ ጊዜ ሙያን ለሙያተኞች መተው ነው የሚሻለው። ምክንያቱም ጥሩነትን፣ ደግነትን እንደገና እውቀትም ጥበብም ራሱ በሃይማኖት የሚፈቀድ ነው፣ በእምነት የሚፈቀድ ነው። ስለዚህ ከማንም ይምጣ እኛ ከምናምነው እምነት ከምንከተለው ሃይማኖትም ይሁን ከውጭም ይምጣ፣ ነቢያችን ሰለላሁ ዐለይሂ ወሰለም ለእውቀት ሲባል እስከ ቻይና መሄድ ይቻላል ብሎ ነበር ያኔ። ምናልባት ቻይና ማለት ያኔ የምድር ጫፍ ሊሆን ይችላል ከነበረው ቴክኖሎጂ የዛሬ 1400 ዓመት ገደማ። እና ምናልባት ያንተን theory የሚከተሉት የዲነል እስላም ተከታዮች ስለሚሆኑ የኛ ውዱ ራሱ ያለ ምክንያት አልመጣም። አሁን WHO የሚያስታውቀው የእጅ አስተጻጸብ እንዳለ 1400 ዓመት ሰዎች practice የሚያደርጉት ነው። ለምንድን ነው አምስቴ የምንታጠበው? ለምንድን ነው ሁሉም ነገር ከመከላከል ነው የሚጀምረው። ጦርነት የሚመጣው ባለመስማማት ነው። መስማማትን በመፍጠር ጦርነትን እናስወግዳለን። በቤተሰብ ውስጥ ከሌሎች በጭቅጭቅ የፈረሰን ቤት በመማር ነው ጭቅጭቅ ቤታችን ውስጥ እንዳይኖር የምናደርገው። እና በሽታው ብዙ ነገር ያስተምረናል እና ሕክምናም ሲነሳ ችግሮችን አይቶ ችግሮቹን እንዴት መቅረፍ ይቻላል እንጂ ችግር እያመጡ ወይም ችግር እየፈጠሩ በመዋጋት አይደለም። እና አሁን ብዙ ነገር cost ሊያደርገን ይችላል lately በመጀመራችን፣ ግን ኢንሻአላህ በሽታው ከሰው ወደ ሰው የሚተላለፍ በመሆኑ ከአየር ጋር ሁኔታ ጋር ጸብ ስለሌለው መቆጣጠር የሚቻልበት ከህብረተሰቡ ምንድነው የሚባለው commitment ጋር ጥሩ ከመንግስትም ጉዳዩ ከሚመለከታቸው አካላት commitment ጋር መስዋዕትነት ጋር ኢንሻአላህ በሽታውን መቆጣጠር ወይም ብዙ አደጋ እንዳያደርስ ማድረግ የሚቻል ይመስለኛል። እና እነዚህ ቅድም ያልከው እዚህም ጭምር ይጠቀሙታል ያልከኝ ፌጦ ምናምን ያልከኝ በእውነት በሕክምና scientific name ኡ pepper grass ነው የሚለው እና crest ምንም ግንኙነት የለውም። እንደ ማንኛውም እንትኖች እጽዋት የቫይታሚን ሲ ኤም አለው፣ ግን ቫይረስን በመከላከል ምንም የሆነ scientific evidence የለውም። እንደውም አሲድ ነው፣ ወደ 5 ነጥብ ምናምን ነው። ቫይረሱ በራሱ የአሲድነት ባህሪ ነው ያለው። የምንከላከለው አሁን ሳሙናን ስንጠቀም alkaline ነው። 7 pHኡ ከ7 በላይ ነው። የምንጎዳው እሱ የሚጠላውን ነገር በመስጠት ነው። Same is true እንግዲህ ቅድም ብለናል። ቅባታማ የሆነው part ይስበዋል፣ alkaline የሆነው part ደግሞ break down ያደርገዋል። Chloroquine ም የሚሰራው እንደዚሁ ነው። የ alkaline ባህሪ ስላለው ነው። እና አንዳንድ ጊዜ ነገሮችን ከግርግር ጋር ተያይዞ ለገበያ በሚመች መልኩ ማውራት ትክክል አይደለም። ሽንኩርት በደንብ ጥቅም አለው ቫይታሚን ሲ ስለሚይዝ ሁለቱም። በነገራችን ላይ ነጭ ሽንኩርት ይበልጥ ለባክቴሪያ ነው የሚጠቅመው። ከ pneumonia ጋር bacterial pneumonia ሲኖር የ upper respiratory tract የላይኛው የመተንፈሻ አካላትም ጉዳት ከባክቴሪያ ጋር የተያዘ ሲኖር ይጠቅማል። ነጭ ሽንኩርት፣ ቀይ ሽንኩርት ግን ይህንንም ዋጋ እንዳያስወድዱ በቫይታሚን ሲ አለው። ግን የቫይታሚን ሲ ኪኒኒ አንዱ ባለ 500 ሚሊግራም ከ2.5 ኪሎ ግራም ለምሳሌ ብርቱካን ነው የሚሰራው። ከዛ ውስጥ የምትፈለገው ነገር ብቻ ነው ወጥታ የምትሰራው። ስለዚህ በባለ 2.5 ኪሎ ግራም አንድ ሰው ብርቱካን ቢወስድ ወይም ሙዝ ሊያመው ይችላል። ነገር ግን አንዷን ኪኒኒ ቢወስድ ከዛ ውስጥ የሚያገኘውን ነገር አግኝቷል። በቀን ጠዋትና ማታ ቢወስድ ኩላሊት ላይ ሲበዛ ችግር ስለሚያመጣ ውሃ በደንብ በመውሰድ እንደዚህ መጠቀም ይቻላል። እና መልቲቫይታሚኖች ተገቢ ነው። እነሱን የመውሰድ ባህልም ቢኖረን ለዚህ ብቻ ሳይሆን አልፎ አልፎ ጥቅም አለው። ይሄ አንዱ መንገድ ነው።
መልካም፣ እጅግ አድርጌ አመሰግናለሁ ዶክተር። እንግዲህ ያለን ሰዓት ቆይታችን የተጠናቀቀ ነው። እጅግ አድርጌ አመሰግናለሁኝ። እንግዲህ ዶክተር ካላቸው ሰዓት ከዚህ በላይ መውሰድ አልችልም። ያው ወደ ስቱዲዮ ከመግባታችን በፊት ያው ቆይታ የምናደርገው ለአንድ ሰዓት ያህል እንደሆነ ስለተነጋገርን ከዚህ በላይ መቆየት አንችልም። እጅግ አድርገን እናመሰግናለን። ክቡራና ክቡራን አድማጭ ተመልካቾቻችን ስትከታተሉት የነበረው ሀሩን ቲቪ ያዘጋጀላችሁን ልዩ ፕሮግራም ነበር። ኮሮና ቫይረስን በማስመልከት በቀጥታ ስርጭት ዶክተር በመጋበዝ ከእርሳቸው ጋር ያደረግነው ቆይታ ይህንን ይመስል ነበረ። አብረን ቆይታ ያደረጉት ዶክተር ጃዕፈር ሺፋ ናቸው። እጅግ አድርገን እናመሰግናለን አድማጭ ተመልካቾቻችን ዘንድ። በሌላም ጊዜ በተመሳሳይ ፕሮግራም ጠቃሚ የምንላቸውን መረጃዎች ወደ እናንተ የምናደርስ ይሆናል። ለአሁን አብራችሁን ስለነበራችሁ እያመሰገን መግቢያ ላይ ያቀረብንላችሁን በቢላል ሚዲያ የተሰራው አጭር ማስተማሪያ ቪዲዮ በጣም በጣም ጠቃሚ ነው። ቢላል ሚዲያ እጅግ አድርገን እናመሰግናለን። ቢላል ሚዲያ ወደ ሳተላይት ለማስወጣት የሚደረገውን ጥረት በማገዝ አብራችሁ እንድትሆኑ ጥሪ እያደረግን የቢላል ሚዲያ ያዘጋጀውን አጭር ቪዲዮ እንጋብዛችሁና ፕሮግራማችንን በዚሁ እንቋጫለን። በድጋሚ ዶክተር እጅግ አድርጌ አመሰግናለሁ። ጀዛከላ ኸይር።
እኔም በጣም አመሰግናለሁ።
እጅግ አድርገን አመሰግናለን። ፕሮግራማችን በዚሁ ተጠናቀቀ። አብራችሁ ስለነበራችሁ እያመሰገን ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን ይህንን ወሳኝ የሆነ ቪዲዮ ቢላል ሚዲያ ያዘጋጀውን ይጋብዝ በዚሁ እንሰናበታለን። መልካም ቆይታ።